السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሳቦላችሁ ተከታታዮች በሙሉ፣ ውድ ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት፣ አፍያ እንዴት ይዟችኋል? በያላችሁበት የአላህ ራህመት እዝነት እንዲወረድ ጥበቃው ከእናንተ ጋር ይሆን። ዛሬ እንግዳ ይዤላችሁ መጥቻለሁ እና channel subscribe፣ share፣ comment ያደረጋችሁ ከኔ ጋር ቤተሰብ ሆኑ። እስካሁን ደግሞ ከኔ ጋር የቆያችሁት ለሁላችሁም ጀዛከላህ ኸይረን ብያለሁ። እና ዛሬ አንድ አዲስ እንግዳ ይዤ መጥቼላችኋለሁ እና እሷን በቅርብ ጊዜ በአዲስ ቻናል ትመጣለች። ቤተሰብ አድርጓት። እጅ ለእጅ ተያይዘን እናድጋለን ብዬ ባለሙሉ ተስፋ አለኝ። ኢንሻአላህ ጥሩ ነገሮች ሰርተን ራሳችንን ተጠቅመን ለሰው የምንጠቅም አላህ ያድርገን ያ ረቢ። እና አሁን እስቲ ወደ እንግዳችን አንዳንድ ጥያቄ ጠይቃታለሁ። ዳይ ወደ እንግዳችን እንኳን ደህና መጣሽ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሳቡላ ቲዩብ ቻናል ቤተሰቦች እንዴት ናቸው? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። አህለን ፊኪ ብዬሻለሁ። ሳቡላ ቲዩብ፣ ሳቡላ ቲዩብን እንግዳ ሆኜ ቀርቤያለሁ። ሳቡላ ቲዩብ የምጠይቅሽ ጥያቄ አለኝ ብላኛለች። ኢንሻአላህ እኔም እንደምመልስ ያው መጥቻለሁ፣ መልሳለሁ ብዬ ተስፋ አድርጋለሁኝ። በያላችሁበት አላህ ይጠብቃችሁ። ሳቡላ ቲዩብን share፣ subscribe በማድረግ ቤተሰብ አድርጓት። አብራችሁን ቆዩ።
ጠይብ፣ እንኳን ደህና መጣሽ መሪም፣ ራስሽ አስተዋወቅሽ።
አዎ፣ መሪም እባላለሁ። እንኳን ደህና ቆየሽ።
እሺ፣ ስደት እንዴት ሆነሽ ወጣሽ? ከስደትስ ምን ተማርሽ?
ያው ስደት እንደ ማንኛውም ሰው ስደት ወጣውን። ከስደትም ብዙ የተማርኩት ነገር አለ። ከተማርኩት ነገር አንደኛው አኽላቄን በስደት ነው ያስተካከልኩት ብዬ ብል ይስተካከላል።
ጠይብ፣ አንድ ነገር አለኝ እዚህ ጋር። እንደ ማንኛውም ሰው ሆኜ ነው የመጣሁት አንቺን ስደት። ለምሳሌ አሁን ብዙዎቻችን ራሳችንን እንቀየራለን፣ ቤተሰብ እንቀይራለን ብለን እንመጣለን። አንቺ ምን አስበሽ ነው የመጣሽው? እኔ አውቃለሁ፣ ለእነሱ አውቃለሁ።
እኔ አላማ አልነበረኝም። ከስደት ስወጣ ይሄን አስተካክላለሁ ብዬ አልነበረም የወጣሁት ማለት ነው።
ዝም ብለሽ ነው?
ዝም ብዬ ስደት መውጣት በጣም ስለምፈልግ ዝም ብዬ ወጣሁኝ።
ማሻአላህ።
ከወጣሁ በኋላ ነው አላማ የያዝኩት። አድርጋለሁ ብዬ ማስበው ከወጣሁ በኋላ ነው። መጀመሪያ ይሄን አስተካክላለሁ ብዬ ወስኜ የወጣው ነገር አልነበረም ማለት ነው።
ጠይብ፣ ስደት ላይ ላሉት ወንድሞቻችን ምን ትመክራቸዋለሽ?
እሺ፣ ስደት ላይ ላሉ እህት ወንድሞቻችን ጠንክራችሁ ሰርታችሁ ለሀገራችሁ ግቡ ብዬ ነው የምመክረው። እኔ ያው እንደ ራሴ ማለት ነው። ቶሎ ቶሎ ያው እረፍት ሳይበዛ፣ ስራ መፍታት ሳይበዛ፣ ስራ ያው መፍታትም አለ፣ የግድ መፍታት ከመጣ ያው ምንም ማድረግ አይቻልም። ርዝቅ ባላህ እጅ ስለሆን ርዝቅ በተገኘ ሰዓት፣ ስራ ባለ ጊዜ ደግሞ ቶሎ ሰርቶ ሀገራችን እንመለስ፣ ተመለሱ ብዬ ነው የምለው ማለት ነው። ደግሞ ብራችሁን አታባክኑ፣ ለሀገራችሁ ቶሎ ለመግባት ሞክሩ።
ጠይብ፣ በጣም አሪፍ። እሺ፣ ስደት ከመጣሽ በዲንሽ ምን ያክል ጠንካራ ነሽ?
በዲኔ መጀመሪያ ያው በዲኔ ጠንካራ አልነበርኩም። ስደት ከወጣሁ በኋላ ስደት ለእኛ ለሴቶች ባይፈቀድም ስደት ወጥተን ደግሞ አልሐምዱሊላህ ብዙ የተማርነው ነገር አለ። አላህ ስብሐነ ወተዓላ እንግዲህ ለዲኑ ከተሰደዱ ባሪያዎቹ ያድርገን። ለዱንያ ተሰደን ነበር እኛ ማለት ነው።
አሚን ያ ረቢ። እሺ፣ በስደት ብዙ የተጠቀምሽው ነገር አለ?
አሁን እኔ በስደት ብዙ ነገር ተጠቅሜያለሁ። አልሐምዱሊላህ ስደት እኔ ትላልቅ ከአላህ ስጦታዎች አንዱ ብዬ ነው የምለው ስደትን። አልሐምዱሊላህ ስደት ወንድሜ ነው ያመጣኝ። ርዝቁን አላህ ሱብሓነሁ ወተዓላ ዱንያ እስከ አኺራ ድረስ አላህ ይክፈትለት ብዬ የምለው ሁሌም
እንደ አጋጣሚ በዚህ ወንድማችን ተዋወቅኩት።
በጣም ወላሂ እኔ በጣም ነው የማመሰግነው። ለምን ለሁሉም ነገር መክፈቻው እሱ ነው። ለምን
አይዋ።
ዲኔንም ለመማር ያው ብዙ ጊዜ መክረን ነበር። የመጣን ሰሞን ስልክ አታብዙ ምናምን ብሎ ይል ነበር። እውነትም አንድ ሰው የመጣ ሰሞን፣ ከሀገር እዚህ የመጣ ሰሞን ስልክ ካበዛ ከዛ በኋላ ልቡ አጠቃላይ ወደ ዲኑ ወደ ቁርአን ምናምን አይመለስለትም ማለት ነው። ለምን ከስልክ በተለይ የሆነ ትናንሽ ስልኮችና ትላልቅ شبكة የሚይዙ ስልኮች አሉ። ይህ شبكة የሚይዝለት የሚሞላበት ስልክ ትልቁ ከተያዘ ሰዎች ወደ ቁርአናቸው ወደ ዲናቸው አይመለሱም ማለት ነው። ያኔ ብዙ ነገር ስለሚያውቁ እዚህ ውስጥ ላይ ብዙ ነገር ሀገር ስንመጣ አሁን ለምሳሌ ሀገር ገጠር የምንኖር ልጆች በተለይ ገጠር ላይ ሆነን ስልክ شبكة ቀርቶ የ شبكة የሚይዝ ትልቅ ስልክ ቀርቶ كشافة ራሱ መያዝ አንችልም። ይህ ሁላችንም ጋር ያለ ነው። ስለዚህ እንደዚህ እንደለመድን ሆነን ቁርአን ቢያስይዙን ኖሮ ብዙዎቻችን ዲናችን በተማር ነው።
እውነት ነው።
እኔ አሁን ዲኔንም ለመማር እንዲህ በማለት ስልክ አትያዙ፣ ስልክ አትስጧቸው ብሎ ወንድሜ እንዲህ በማለቱ ያኔ ተስፋ መቁረጥ ነው ቁርአን እንዲገዛልኝ የተደረገው እንጂ ስልክ ቤዝ ኖሮ እኮ ቁርአን አላስብም ነበር። እንዲገዛልኝ የድሮዋ መርየም ነበርኩኝ ማለት ነው።
እንዳጋጣሚ አመሰግኝ ጠየቅ።
አዎ በጣም ነው የማመሰግነው ወንድሜን። አላህ ሱብሓነሁ ወተዓላ ያሰበውን ሁሉ አላህ ያሳካለት፣ ርዝቁን ደግሞ አላህ በዱንያ በጣም ያስፋለት፣ ያሰበውን ሀያት አላህ አኑረው፣ አኺራ ጀነትን ይወፍቀው፣ ምንዳውን ከአላህ ያገኘው።
አሜን ያ ረቢ። እንዳጋጣሚ ጀማል ሱለይማን ይባላል። አኪራ ዱንያውንም አላህ ያሳምርልን ያ ረቢ። ያሰበውን ያለመውን አላህ ያሳካለት። ጠይብ በጣም አሪፍ። እሺ ስደት ላይ ላሉት ደግሞ በዲናቸው ጠንካራ እንዲሆኑ ምናልባት የምታስተላልፊ ነገር ካለ?
አዎ በዲናችን ጠንካራ ለመሆን ስደት ላይ ውሳኔው አንድ ቁርጠኝነት ነው። ዲኔን ለመማር ብለን ካሰብን ወስነን ከተነሳን ዲናችን ልንማር የሚያግተን ነገር ምንም ነገር የለም ማለት ነው። ዲናችን አሁን ዛሬ እኔ ዲኔን እማራለሁ፣ ዲኔን ማወቅ እፈልጋለሁ፣ የተፈጠርኩት ለዓላማ ነው ብለን ዓላማችን ካሰብን ሁሉም ነገር ገሪ ነው ማለት ነው። ግን ይሄን አለማሰብ ነው። በነገራችን ላይ ስልክ ዛዛታ፣ ወሬ፣ ዘፈን ብዙ ነገር እያደረግን ዲኔን እማራለሁ ማለት አይቻልም። ለምን ልባችን ብዙ ቦታ ካለ፣ ስልክ ላይ ካለ፣ ዘፈን ላይ ካለ እንትን አይልም ማለት ነው። ዲናችን መማር አንችልም ማለት። ዲናችን ለመማር አንደኛው ውሳኔ ነው፣ ጭንቅላታችን መጽዳት ነው። ምክንያቱም ጭንቅላታችን ብዙ ነገር ከሞላው መቀበል አይችልም ማለት ነው ዲናችንን። ሁለት ነገር ደግሞ አንድ ልብ ውስጥ ወይ አንድ ጭንቅላት ውስጥ አይቀመጥም። ያው ብዙ ጊዜ ይህ ሐዲስ ይወራል ማለት ነው።
ሳው ልክ ነሽ። እሺ አሁን በስተመጨረሻ እሺ ቆይ ስደት ላይ ምን ገጠመኝ አለሽ?
ስደት ላይ
በዚህ በቋንቋ ምክንያት ምናልባት።
ወላይ በጣም የሚያስቅ፣ አሁን የሚያስቁ ገጠመኞች ብዙ ሰዎች ያወራሉ። እኔ ግን እንዲህ ያክል የተጋነነ ገጠመኝ የለኝም። ለምን የመጣው ጊዜ ጓደኛ ነበረችኝ፣ እሷም ደግሞ ሀበሻ ነበረች። ለምን ሌላም እንትን አይደለችም፣ ሌላም ዜጋ አይደለችም፣ ሀበሻ ናት። እነሱ የሚሉኝን እሷ ትነግረኝ ነበር። አንድ ቤት ሁለት ሀበሻ ስለሆንን እሷ ገዲም ነበረች፣ እኔ ጀዲድ አዲስ ነኝ። የሚሉኝን ነገር እሷ ትነግረኛለች፣ አማላጅ እሷ ታስተላልፍ ነበር። ስለዚህ ገጠመኝ የለኝም፣ አልተጨነኩም። ብዙ ጊዜ ቶሎ ነው ያወቅኩት ማለት ነው።
ታይ በጣም አሪፍ። እሺ አሁን ለምትወጃቸው ሰዎች ለምሳሌ በአንቺ ዙሪያ ሊሆን ይችላሉ፣ ማመስገን የምትፈልጊው ካለ፣ ፍቅርሽን ደግሞ ለመግለጽ የምትፈልጊ ከሆነ ተፈደይ።
እኔ ማመሰግናቸው ሰዎች ብዙ አሉ። አላህ ሱብሓነሁ ወተዓላ ምንዳቸው ይክፈላቸው። ለምን ማመሰግናቸው መወዳቸው ሰዎች ብዙ አሉ። ግን አንደኛዋ እናቴ ናት። እናቴ አላህ ሱብሓነሁ ወተዓላ ሀያቷን አላህ ብዙ ጊዜ ያቆይልኝ። አይቻት እንደመጣሁ ተመልሼም እንዳያት አላህ ይፍቀድልን። በሀያት ብዙ ጊዜ ያቆያት። የተመቻቸ ኑሮን አላህ ያኖራት። በሁለተኛ ደግሞ አባቴን በጣም ነው የምወደው። አላህ ሱብሓነሁ ወተዓላ አፊያውን ሰጥቶት ተገናኝተን እንደተለያየን ሁላ አላህ ሱብሓነሁ ወተዓላ በአካልም ያገናኘን። ከዛም ደግሞ በወዳኛው ዓለም አላህ በጀነተል ፊርዶስ የሚሰበስበን ከመላው ቤተሰቦቼ። መወዳት ደግሞ ከነሱ ውጭ ደግሞ የምወዳት እህቴ ናት። እቺ ሳቦላት ግን በጣም ነው የምወዳት። እንግዲህ ሳቦላቴው ለእኔ ብዙ ነገሬ ናት። እንዲህ ብዬ መግለጽ አልችልም። ሳቦላት ግን በጣም ነው የምወዳት። እውነቴን ነው። በጣም ነው የምወዳት ወላሂ። አላህ ሱብሓነሁ ወተዓላ ብዙ ጊዜ ያቆይልኝ። አለኝታዬ ናት።
አሚን። አላህ ይውደድሽ፣ እኔም እወድሻለሁ ውድ እህቴ። ከላስ።
እንግዲህ በዚህ እንትን አደረግን ዘግተናል። ኢንሻአላህ ሀገራችንን አላህ ሰላም እንዲያደርግልን እስቲ ዱዓ ጣልጣል አድርግልን። ሀገራችን በአሁኑ ሰዓት ያለው ነገር ታውቂያለሽ።
ሀገራችንን አላህ ሱብሃነሁ ወተዓላ ይጠብቃት። ሀገራችንን አላህ ሱብሃነሁ ወተዓላ ይጠብቃት ማለት ነው ፈልገው። አላህ ሰላሟን ያወርድልን። ኢትዮጵያ ምድር ላይ የሚደረገው ነገር በጣም ግፍ ነው። ግፍ በጣም የሚደረገው ነገር ዝናብ እምቢ አለን፣ በረካ አጣን፣ ኑሮ ተወደደ የሚባለው ነገር ከኛ ከራሳችን የመጣ በላ ነው። ከአንድ ሰው የተነሳ በላ ብዙውን ያካትታል ማለት ነው። አላህ ሱብሃነሁ ወተዓላ ከአንደኛው በተነሳው በላ ሁላችንም ከሚያካትተን በላ አላህ ይጠብቀን። አላህ ሀገራችን ሰላም ያደርጋት። በየቦታው ደግሞ በሞቱበት ነገር ሳያውቁ የሚሞቱ አሉ። የሚገድሉትም ይሄንን ለምን ገደልከ ተብሎ ቢጠየቁ በዚህ ምክንያት ነው የገደልኳቸው ብሎ የምነግር ነገር የሌለው ሰው ነው የሚጋደለው የሚገድለውም ማለት ነው። አላህ ሱብሃነሁ ወተዓላ ለሚሞቱት ጀነተል ፊርዶስን ይወፍቃቸው። ላሉት ደግሞ ሀያት ሆኖ ተሰቃይቶ ለሚኖሩትም አላህ ይማራቸው። ስደት ላይ ሆኖም ደግሞ እስር ቤት ሆኖ የሚጨነቁት የሚሰቃዩት ወንድሞቻችን አላህ ለሀገራቸው ያብቃቸው ብዬ ነው የምለው። በያላችሁበት የአላህ ሰላም እዝነቱ አይለያቸው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንድ ጥያቄ ልድገምልሽ። ለምሳሌ እሺ፣ ሰሞኑ እኛ በአዲስ ነገር እንጠብቅሽ፣ ምን እንጠብቅሽ? አትመጭም ወይ ወደ እኛ አትቀላቀይም?
ኢንሻአላህ እመጣለሁኝ። መርየም ቱብ በሚል ሰሞኑን ከፍታለሁኝ ቢኢዝኒላህ እመጣለሁ። ደግሞ አዳዲስ ነገሮች ዲናዊ፣ ዲን እስላማዊ ነክ ትምህርቶችን ነው የማቀርበው ኢንሻአላህ።
ኢንሻአላህ እንጠብቃለን። እኛም ቤተሰቦችን ደግሞ አያሳፍሩኝም። ምንድን ነው subscribe እንደሚያደርጉሽ አያሳፍሩኝም። ኢንሻአላህ አብሽር እንግዲህ እና ስለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ እንግዳ።